ክርስቲያን የሆናችሁ ወገኖች ይህንን ቪዲዮ ባታሳልፉት ይመረጣል። እጅግ በጣም እንደምትጠቀሙበት እርግጠኛ ስለሆንኩ። ይህ የምትመለከቱት ሰልፍ የታክሲ ወይም የባስ ወይም ደግሞ የሲኒማ ሰልፍ አይደለም። ይህ በአሜሪካን ሀገር በሚገኘው Asbury Theological Seminary ውስጥ እየሆነ ካለው እውነተኛ revival የተነሳ የተሰበሰቡ ሰዎች ናቸው። በስፍራው የተገኙ ሰዎች እንደሚናገሩት ላለፉት 5 ቀናት የእግዚአብሔር ቃል እየተካፈለ፣ እየተጸለየ ይዋላል፣ ይታደራል። እስከ ዛሬ ድረስ ቀጥሏል። ሰዎች ይጸልያሉ፣ በንስሐ በእግዚአብሔር ፊት ያለቅሳሉ። ወደ እግዚአብሔር የሚመለሱ ሰዎች እጅግ በጣም ቁጥራቸው ብዙ ነው። ማስታወቂያ ሳይሰራ፣ የሆነ የታወቀ አገልጋይ ይመጣል ተብሎ ፖስተር ሳይለጠፍ ከተለያዩ ሀገራት ብዙ ሰዎች እየመጡ በእግዚአብሔር ፊት ንስሐ እየገቡ፣ እየጸለዩ፣ እያለቀሱ፣ እያነቡ፣ በመንፈስ ቅዱስ እየተሞሉ ይገኛል። ይህ እጅግ በጣም የሚያስቀና ነው። ትልልቅ ምሁራን በስፍራው ተገኝተው እንደ usher ሆኖ እያገለገሉም ይገኛል። ለምሳሌ ያክል የአዲስ ኪዳን ምሁር የሆነው ክሬግ ኪነር በስፍራው ተገኝቶ እንደ usher ሲያገለግል እንመለከታለን። ሌሎችም ብዙ ታዋቂ የሆኑ ዶክተሮች፣ የቴዎሎጂ ተማሪዎች፣ ብዙ ሰዎች በስፍራው እየተገኙ በእግዚአብሔር ስራ እየተገረሙ እየተደነቁ ይገኛል። ይህንን ስመለከት አንድ ነገር ነው ያልኩት። በሀገሬ በኢትዮጵያ እውነተኛ የሆነ revival እንዲመጣ ተመኘሁ። እውነተኛ የሆነ revival፣ አንድን ሰው celebrate የማያደርግ።
ከኔም በኋላ ከኔም በፊት ላለው በእኔ እድሜም ላለው ትውልድ አዝናለሁ። እንዴት ነው ውሸት ተረክበን ውሸት ለትውልድ የምንሰጠው? ውሸት ተረክበን ውሸት ለምናስተላልፈው? እናንተ በአሊያንስ የምትሰሩ፣ በአውሮፓ፣ በአሜሪካ፣ በእንግሊዝ ያላችሁ፣ በቲክቶክ ዓለም ላይ ያላችሁ ኢትዮጵያውያን millions፣ ቲክቶክ ላይ በጣም millions ኢትዮጵያውያን ቲክቶክ ተጠቃሚ ናቸው። Social media ተጠቃሚ ናቸው። ተነሱ፣ ተረባረቡ፣ ድምፅ ሁኑላቸው። ቦረና ላይ ሰው እያለቀ ነው። ሳር ቤታቸውን አፍርሶ ለላሞች አብልቶ ላሞቹ ውሃ የሚጠጡትን ነገር አጥቶ ሳር ቤቱንም አፍርሶ ላሞቻቸውንም አጥተዋሉ። ህፃን ልጅ እናትየው የምታጠጣ ውሃ አጥታ ህፃን ልጅ አጠገቧ እየሞተ እናትየውም ከነ ህፃን ልጅ ተቃቅፋ ሞታ አየው እያልኩ ነው። ቦረና ላይ ሰው እያለቀ ነው። ወይ ኢትዮጵያ፣ ወይ ከድንበር አልወጣሽ፣ ወይ ጠግበሽ አልበላሽ። አንዱ ቤት ቻምፒየን።
Nagaan fi araarri Kiristoos bakka jirtanitti hunduma keessaniif haa baay'atu. Akkam jirtu daawwattoota Kiristiyaan Miidiyaa? Odeessa wayitaawaa yeroo kanaaf isiniif qindeeffannee isin biraan ga'uuf qabannee dhiyaanneerra. Hamma xumura qophii keenyaatti nu wajjin turaan affeerraa keenya. Yeroo jalqabaaf gara chaanaalii sagalee Kiristiyaanotaa ta'ee Kiristiyaan Miidiyaatti kan dhuftan, subscribe godhachuudhaan mallattoo beelii sana fuulduratti isinii ba'u ala tokko gadi tuquun ol kan jetturra kaawwachuu hin dagatina. Kana gochuu keessaniin odeeffannoowwan kiristiyaanummaa wayita karaa chaanaalii keenyaa gadhiifaman hunduma dursee akka isin naqqabuuf isin gargaara. Yaadaaf gaaffii keessan koomentii irratti nu qoodaa, like, share gochuudhaanis guddina chaanaalii keenyaa keessatti gahee keessan ba'a. Kallattiidhaan odeeffannoo yeroo kanaaf isiniif qindeeffannetti wal wajjin hadabarru.
እጅግ በጣም መቼም ያን አይቶ የማያለቅስ ኢትዮጵያ የለም። ያን አይቶ የማያዝን ኢትዮጵያ የለም። እናትየው ለልጇ ምራቅ ሰጣችና እናትየው የሰጠችውን ምራቅ ልጅየው ከደረቀ ምራቅ እናትየው ለልጅ ምራቅ ትሰጣለችና ሌላኛው በጣም የበሰበሰ ውሃ ለመቅዳት ተሰልፎ ያን ውሃ በሽማይ ከቀዱ በኋላ በሽሚያ ቀርተው ያን ውሃ ሲጠጡ እጅግ አለቀስኩኝ። እኛ እዚህ ባለንበት ሀገር ወይም ደግሞ ኢትዮጵያ በተለያዩ ክፍለ ሀገራቶች ውስጥ በምንኖርበት በአውሮፓ የምንኖር እንጀራ አልፎ ተርፎ እንደፋለን። ውሃ የሃይላንድ ውሃ አንጨርስም እንደፋለን። የምንጭ ውሃ አጥተው የጉድጓድ ውሃ አጥተው ሰዎች እየሞቱ ነውና ድምፅ እንሁንላቸው ነው ያልኩት። ሚኒስቴር መስሪያ ቤቱ ከ Home Affairs interview ጋርና ከሀገሪቱ politically ያው ደቡብ አፍሪካ ያሉ ኢትዮጵያውያንን የመታደግ አጀንዳና ዓላማ ስላለኝ በዚህ አጀንዳ ነበረ ማውራት የምፈልገው፣ ግን አቅም አንገብጋቢ ሆኖ ያገኘሁት ሀሳብ ይሄ ነው። ስለዚህ ይህን ሀሳብ ለማስተጋባት እጅግ በጣም የምትወዱኝ አክባሪ ኢትዮጵያውያን በሞላ ዓለም የምትኖሩ፣ ድምፄንም በጣም ሳትሰለቹ በብዙ ፍቅር የምታዳምጡ የሀገሬ ደጋግ ኢትዮጵያውያን፣ ኤርትራውያን፣ በቦረና ላሉ ኢትዮጵያውያን ሕፃናት፣ እናቶች፣ አዛውንቶች እንድትደርሱላቸው ይህንን ድምፅ ለማስተጋባት ነው እዚህ ያለሁት። እጅግ painful ነው። አንድ አባት ከጣሪያ ላይ የቤት ጎጆ ቤት የተሰራበትን ከጣሪያ ላይ የጣሪያ የተሰራበት ከጎጆ ቤቱ ላይ አውርደው የጣሪያውን ሳር አውርደው ለላም ሰጡና የእሳቸው አፍ ደረቀ። የእሳቸው አፍ ስደርቅ፣ አዎ ሰብአዊነት ይሄ ነው። አንተ ሁልጊዜ ማዕከላዊ ድምፅና ሀገር አቀፍ ድምፅ ነው ያለክ። የኢትዮጵያ አምላክ ይጠብቅ። አሜን። እግዚአብሔር ይባርካችሁ። እስቲ ስሜታችሁን ግለጹ፣ በ comment ግለጹ። ለመንግስት በደንብ መንግስት፣ የኢትዮጵያ መንግስት በደንብ ዲጂታሉን ይሰማል፣ ቴክኖሎጂውን ይሰማል። በቦረና ለሚሰቃዩ፣ በውሃ ጥም ለሚሞቱ እናት፣ ህፃናት፣ አዛውንቶች የኢትዮጵያ መንግስት በዚህ 48 ሰዓት ውስጥ አስቸኳይ የሆነ የነፍስ አድን ርብርብ ማድረግ አለበት። ስንዴ ኤክስፖርት አደርጋለሁ ብሎ በአልጀዚራና በሲኤንኤን ከተደመጠ ስንዴና ውሃ ወተት አጥቶ የሚሞተውን፣ ውሃ ሲጠየቅ ወተት የሚሰጥ የቦረና ህዝብ ሞቶ ማየት ኢትዮጵያዊነት አይደለም። ከሳር ቤት፣ ከጎጆ ቤት ላይ ሳር አውርዶ ለላም ሰጥቶ እራሱ በጥም እየሞተ እየወደቀ ቆሞ ማየት ኢትዮጵያዊነት አይደለም። በ Global Alliance ገንዘብ ሰብስባችሁ ብዙ ለኢትዮጵያ አስተዋጽኦ ያደረጋችሁት ለመሰረተ ልማት፣ ለ real estate፣ ለሎጂስቲክ፣ ለባስ፣ ለ plane የገዛችሁ እነ ታማኝ በየነ፣ የኢትዮጵያ የሰብአዊ መብት ተሟጋቾች ታጋዩ እንደነ ጀዋር መሐመድ በጣም ድንቅ የሆኑ ኢትዮጵያውያን በዚህ ጉዳይ ካልተረባረቡ ኢትዮጵያውያን ሁላችንም ውሸታም ነው። እየበላ ሳር እየበላ የሰው ልጅ export ም የለም import ም የለም። መጀመሪያ ኢትዮጵያ የምትባለዋን ሀገር ከመታደግ በፊት ከውጭ ጋር የምታደርገው ወይም ደግሞ ከውጭ ጋር የምታደርገው ምንም ይታያል። መስታወት ላይ መሸዋወድ አይቻልም። መስታወት ፊትህን እንጂ የማሳየው ፊት አድርገህ አትለብሰውም። እሴቶችና ተፈጥሮዎች አራሽ ከሌላቸው አውድማ ናቸው። እኛ ሁላችንም pain ተሰምቶናል። በቦረና ለሚሰቃዩ እናት፣ ህፃናት፣ አዛውንቶች፣ ወጣቶች እየጮሁ ለሚሞቱ ድምፅ ልንሆንላቸው ይገባል። በ Global Alliance በ millions ገንዘብ ተሰብስቧል። እናንተ real estate ለመስራት እኮ ብሎኬት ቤት ለማስገንባት GoFundMe የምትከፍቱ አውሮፓ ያላችሁ የት አላችሁ? እንግሊዝ፣ አሜሪካ ያላችሁ የት አላችሁ? በአፍሪካ ደቡብ አፍሪካ ያላችሁ የት አላችሁ? ተነሱ። ቦረና ኢትዮጵያ ናት። ቦረና የሚባል location አለ ኢትዮጵያ ውስጥ። አርሲ የሚባል location አለ ኢትዮጵያ ውስጥ። አፋር የሚባል location አለ ኢትዮጵያ ውስጥ። ስልጤ፣ ሀላባ፣ ከምባታ የሚባል፣ ሀዲያ የሚባል location አለ ኢትዮጵያ ውስጥ። አሁን እየጠየቅኩ ያለሁት በድርቅ ለተጎዳና በውሃ ጥም ለሚወድቀው፣ በአፍጥም ለወደቀና እንደዚህ ለተዘቀዘቀ ለቦረና ሕፃን ውሃ የለም። ውሃ ሲጠየቅ ወተት የሚሰጥ የቦረና ሕዝብ አደጋ ላይ ነው። ኢትዮጵያዊ ሁሉ ይድረስ። የኢትዮጵያ ቴሌቪዥን ሚዛናዊ ሽፋን ይስጥ። እንዴ ቦረና ላይ ሰው እየሞተ እኮ ነው። ቦረና ላይ እየሞተ ያለ ሰው ወንድሜ፣ የግዴታ አንተ ቦረና ላይ ኦሮምኛ ተናጋሪ ከሞተ ደቡብ ላይ ያለው ከምባተኛ ተናጋሪ ዝም ማለት አለበት እንዴ? አማርኛ ተናጋሪ ዝም ማለት አለበት? ወላይተኛ ተናጋሪ ዝም ማለት shame፣ ሲዳመኛ ተናጋሪ ዝም ማለት አለበት? በአውሮፓ ላይ Global Alliance ስታንቀሳቅሱ የነበራችሁ thousands ህዝብ በውሃ ጥም እያለቀ ነው። Painful። አንድ ህፃን በጣም እየጮኸ ነው፣ እያለቀሰ ነው። እናትየው ልታረጋጋው ትፈልጋለች። ህፃኑን በጣም ልታባብለው ትሞክራለች። ህፃኑ እያለቀሰ ነው። ህፃኑ በከፍተኛ እያለቀሰ ነው። አንዳንዱ ዘርን ከዘር ያጋጫል፣ ዘርን ከዘር ያባላል። ሰብአዊነት እኮ ይሄ ነው። ስለዚህ ማውራት ነው ያለብህ። አንተ dirty የሆነ ጠግቦ ዳቦ ያልበላ በውሃ ጥም የሚሰቃየውን እንጀራ ጠግቦ ያልበላውን ሰው ከዘር ዘርን ያጋጫል። የራሱን profile ለማሳደግ ወንበዴ የሆነ ወጠጤ የሆነ ሁሉ ሃይማኖትን ከሃይማኖት ያጋጫል። ወንድምን ከወንድም ያገዳድላል። የዘር የበላይነት ይሰብካል፣ ጸብ ይሰብካል፣ ወንበዴነት ይሰብካል። አሁን እኮ ቦረና ላይ እናቶች፣ ህፃናት ጡቷን እኮ ጡቷ ደርቆ ለልጇ የጡቷን እንደዚህ ጫምቃ ልታጠጣው ስትሞክር የለም ወተት። ምራቋን ለልጇ ስትሰጥ ልጅየው ምራቅ የሚጠባበትን አጥቶ የሚያሳይ ቪዲዮ አየሁ። ቦረና ኦሮመኛ ተናጋሪ ማህበረሰብ፣ ቦረና በቡርጂ አዋሳኝ፣ በገደብ አዋሳኝ። አንተ ቆይ ቆይ፣ እኔ የምለው እኮ እኔ እኮ አልገባኝ ነገር፣ ቆይ ኢትዮጵያ የሆነ አይነት ያልታደለ ነው። አውሮፓ ያላችሁ dustbin ላይ እንጀራ የምትጥሉ፣ dustbin ላይ ምግብ የምትጥሉ፣ አውሮፓ ያላችሁ በ Global Alliance ብዙ ገንዘብ መሰብሰብ የምትችሉ፣ አፍሪካ ውስጥ ይሄ GoFundMe ም የለም፣ እባካችሁ ተነሱ። ጥይትና መሳሪያ ለመግዛት እኮ ገንዘብ ስታዋጡ የነበራችሁ አላችሁ። ሰው ውሃ ጠምቶት ሞተው እኮ ነው የምላችሁ። ጎጆ ቤት አፍርሶ ለላም ሰጡና የሚጠጣ ውሃ አጥቶ ጎጆ ቤቱን አፍርሶም ሰጡ። የእንስሳን ሕይወት እናድን ብሎ የጎጆ ቤቱም አጡ፣ ላሙንም አጡ። ላምም ታጣ፣ ጎጆ ቤቱም ታጣ። ወይ ኢትዮጵያዊ! የውሸት ፍቅር፣ የውሸት ዘፈን፣ የውሸት life፣ የውሸት ግጥም፣ የውሸት በጣም bro በጣም አዝናለሁ፣ በጣም አዝናለሁ፣ በጣም አዝናለሁ። ከኔ በኋላ ላለውም ትውልድ፣ ከኔም በኋላ፣ ከኔም በፊት ላለው፣ በእኔ እድሜም ላለው ትውልድ አዝናለሁ። እንዴት ነው ውሸት ተረክበን ውሸት ለትውልድ የምንሰጠው? ውሸት ተረክበን ውሸት ለምናስተላልፈው? እናንተ ባካችሁ Global Alliance የምትሰሩ፣ በአውሮፓ፣ በአሜሪካ፣ በእንግሊዝ ያላችሁ፣ በቲክቶክ ዓለም ላይ ያላችሁ ኢትዮጵያውያን millions፣ ቲክቶክ ላይ በጣም millions ኢትዮጵያውያን ቲክቶክ ተጠቃሚ ናቸው። Social media ተጠቃሚ ናቸው። ተነሱ፣ ተረባረቡ፣ ድምፅ ሁኑላቸው። ቦረና ላይ ሰው እያለቀ ነው። ሳር ቤታቸውን አፍርሶ ለላሞች አብልቶ ላሞቹ ውሃ የሚጠጡትን ነገር አጥቶ ሳር ቤቱንም አፍርሶ ላሞቻቸውንም አጥተዋሉ። ህፃን ልጅ እናትየው የምታጠጣ ውሃ አጥታ ህፃን ልጅ አጠገቧ እየሞተ እናትየውም ከነ ህፃን ልጅ ተቃቅፋ ሞታ አየው እያልኩ ነው። ቦረና ላይ ሰው እያለቀ ነው። ወይ ኢትዮጵያ፣ ወይ ከድንበር አልወጣሽ፣ ወይ ጠግበሽ አልበላሽ። አንዱ ቤት ቻምፒየን መንደር ድግስ፣ አንድ መንደር ጥቁር ልብስ፣ አንድ መንደር ነጭ ልብስ፣ አንድ መንደር ጥቁር ልብስ። ቦረና ላይ ሰው እያለቀ ነው። የሀገር ያለ የኢትዮጵያ መንግስት ሚኒስቴር መስሪያ ቤቶች፣ ፌዴራል መስሪያ ቤቶች፣ በክልል ያላችሁ አርቲስቶች፣ ጳጳሶች፣ ኡስታሶች፣ የሃይማኖት አባቶች፣ ሰው በውሃ ጥም እየሞተ ነው። እኔ ግዴታ ቦረና ላይ ኦሮመኛ ተናጋሪ፣ የቡርጂ ቋንቋ የሚያወራ ኦሮመኛ ተናጋሪ እየሞታ እኔ ዝም ብል እኮ fake ነው። ከምባተኛ ተናጋሪ ኢትዮጵያዊ። ኢትዮጵያዊነታችሁ ምን ላይ ነው? Global Alliance ስትሰበስቡ የነበራችሁ፣ ለጥይት ገንዘብ ስታዋጡ የነበራችሁ ኢትዮጵያዊነታችሁ ምን ላይ ታዘብኳችሁ። የተራበ ብዙ ህዝብ አለ ወንድሜ፣ ግፍ አትስሩ፣ ተው ተነሱና ከዚህ ዋና ዳቦ ከጠማው ህዝብ ጋር ከሌላችሁ እናንተ ሁላችሁም ውሸታም ናችሁ። የኢትዮጵያ ሰብአዊ መብት ተሟጋች ነን የምትሉ ፖለቲከኞች፣ የተለያየ ተቋማትና ድርጅት ያላችሁ ሀብታችሁ ይኸውልህ የውሃ ሽታ ሆኖ ይቅር። የእናንተ ሀብት ይኸውልህ ለተራበ ወንድም የማይበቃ ከሆነ፣ የእናንተ ሀብት ውሃ የሚጠጣውን አጥቶ የምንጭ ውሃ እያኘከ ለሚሞት ህፃን ልጅ የማይሆን ከሆነ የእናንተ ሀብት ገደል ይግባ። ሀገር የሚባል ሀገር ራሱ በሰው ልጅና በሰብአዊ ፍጡር ላይ የማይሰራ ቢሊነር እኔ አይጠቅመኝም። Dustbin ግባ በሉት። ኢትዮጵያውን ቢሊነር አለ ብለው ብነግሩኝ እኔ አልሰማም። አንተ ውሃ እኮ የሚጠጣ አጥቶ ህፃን ልጅ እየሞተ ዝም ብሎ ይቀመጣል። ኡስታሶች ተነሱ፣ ጳጳሶች ተነሱ፣ ፕሮቴስታንቶች ተነሱ፣ ካቶሊኮች ተነሱ። ቦረና ላይ ሰው እየሞተ ነው። እየሞተ ያለ ደግሞ በምድረ ከርስ በከርስ ልማት ወይም ደግሞ በምድረ ከርስ በጣም በውሃ ሽፋን ትልቅ ሀገር ናት የምትሏት ኢትዮጵያ ውሃ አጥቶ እየሞቱ ነው። ውሃ አጥቶ እየሞቱ ነው። እንደ ቦረና ባይሆንም ብዙ ሀገራት ላይ ሰው እየሞተ ነው። ስንዴ ኤክስፖርት አድርገናል ብላችሁ CNN እና አልጀዚራ እየተናገረ እናንተ ቦረና ላይ ሰው እየሞተ ነው፣ የኦሮሞ ገበሬዎች ስንዴ ኤክስፖርት አድርጓሉ እያላችሁ ኦሮሞ ወንድም እየሞተ ነው ቦረና ላይ። ምን ሆናችሁ ነው እናንተ ሰዎች? ሰው ሁሉ fake ነው እንዴ? እኔ እኮ ግራ ገባኝ። ሰብአዊነት ላይ የሚሰራ ወጣት ተነጎት ላይ የምትሰራ ወጣት ተነሲ። ስለ ሰብአዊ መብት የሚቆረቁር ግድ የሚል ወጣት ተነሲ። የደጉ ሳምራዊ አገልግሎት ከግብ የምታደርሱ ወጣት ተነሲ። ባለፉት 13 ዓመት ስጮህ ነበር። አሁን ጥቂት ወጣቶችን እያየው ነው። ግን ብዙ ወጣቶች ለምን አትነሱም? ደጉ ሳምራዊ አገልግሎት የሚያስፈልጋቸው እንዲህ የወደቁትን እኮ ሮጠን እኮ እኛ ደርሰን ቦረና ላሉ ኢትዮጵያውያን ድረሱላቸው። ቦረና ላሉ ኢትዮጵያውያን ኢትዮጵያዊ ናቸው እኮ፣ ኢትዮጵያዊ ናቸው። ቦረና ላሉ ኢትዮጵያውያን ድረሱላቸው። በእናታችሁ ያማል፣ በጣም ያማል፣ በጣም ያማል። ቦረና ላሉ ሕፃናት ድረሱላቸው። ወተት ውሃ ሲጠየቅ ወተት የሚሰጥ ህዝብ ነው። የዋህ ህዝብ ነው። ገራገር ህዝብ ነው። በጣም በጣም የዋህ ህዝብ ነው። እኔ በጣም ማቆ ህዝብ ነው። በባህል በጣም የውላችሁ ለራሱ ዳስ ላይ ተኝቶ ቤት የሚሰጥ ህዝብ ነው። ቦረና ላይ ላሉ ኢትዮጵያውያን ድረሱላቸው። መልእክት በደንብ ስሙኝ እባካችሁ። እዚህ ያላችሁ 200 ምናምን 50 ሰዎች አላችሁ፣ share አድርጉ። ኦንላይን ላይ ሆናችሁም ከኦንላይን ውጭም ያላችሁትን ሰዎች status ኣችሁን ያሳያልና እባካችሁ share አድርጉ። ቀላል 200 ሰዎች ለአምስት አምስት ሰዎች share ካረጋችሁ ይሄ ቪዲዮ ለመንግስት ይደርሳል፣ እርግጠኛ ነኝ። እምባ እየተናነቀኝ በዚህ በጣም በሚያሳዝን pain ነው እየነገርኳችሁ ያለሁት። ይህን መልእክት ለፌዴራል መንግስት አድርሱልኝ።
ለኢትዮጵያ መንግስት፣ ለኢትዮጵያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ኢትዮጵያውያን ከዚህ በኋላ ውሃም አይጠማቸውም፣ ወተትም አይጠማቸውም፣ ወተትም ይጠጣሉ፣ ውሃም ይጠጣሉ ብሎ ቃል አስገብተውን ነበር። ለዛ እኛ በአፍሪካ ጎዳና ላይ ሁሉ ነፍሳችንን መስዋዕት እስከ ማድረግ፣ የራሳችንን ነፃነት አጥተን ለዜጎቻችን የሚከፈለውን ሁሉ ዋጋ በመክፈል በአፍሪካ ጎዳናዎች የኢትዮጵያን ሰንደቅ ዓላማ ከፍ አድርገናል። ለዛ ነው pain እየተሰማን ድምፅ ለሀገር የምናሰማ። በቦረና በራብና በጥም ለሚሰቃዩ አዛውንቶች፣ ህፃናት፣ እናቶች ድረሱላቸው። ክቡር ጠቅላይ ሚኒስትር ይህንን ጉዳይ ችላ ሳይሉ በቦረና ለሚሰቃዩና በተለያዩ ኢትዮጵያ ክልል ከተሞች ላይ በሀገራቸው በነፃነት ለመኖር በሚቸገሩ ክትትል እንዲያደርጉና በሀገራቸው feel ነፃነት እየተሰማቸው መኖር የሚችሉበትን ስትራቴጂ እንዲፈጥሩላቸው ማሳሰብ እወዳለሁ። በደቡብ አፍሪካ የሚኖረው የ Generation to Generation Movement Foundation በደቡብ አፍሪካና በደቡባዊ አፍሪካ ላይ በኢትዮጵያን ገጽታ ግንባታ፣ በሀገር ግንባታ ላይ የሚሰራና በሀገር ገጽታ ግንባታ ላይ ከመስራትም ባለፈ በአፍሪካ መድረኮች ላይ ኢትዮጵያንን የማስተዋወቅ ስራ እየሰራ ያለ ተቋም። ይህንን ተቋምና የተቋሙን ቦርድ ወይም ደግሞ የተቋሙን አጋር አባላት በመወከል ለኢትዮጵያ በቦረና ለተራቡና ለተሰቃዩ ኢትዮጵያውያን ይህን መልእክት ማስተላለፍ ፈልጋለሁ። ለፌዴራል መንግስት፣ ለክልል መንግስት፣ ለወረዳ መንግስትና ለተለያዩ ካቢኔዎች በቦረና በራብና በጥም ለሚሰቃዩ ኢትዮጵያውያን እንድትደርሱና ኢትዮጵያዊ ግዴታችሁንና አጋርነታችሁን እንድትወጡ፣ አስፈላጊ ውሃና አስፈላጊ የምግብና የመጠጥ አቅርቦት እንድታደርጉላቸው እንደ ሀገር በሀገር ገጽታ ግንባታ ላይ እንደሰራ ማስተጋባት እፈልጋለሁ። ባለፉት በለውጡ ጎዳናዎች ፊት አውራሪ በመሆን በኢትዮጵያ ገጽታ ግንባታ ለህዳሴ ግድብ ጭምር ኩፖን በመሸጥ በወጣትነታችን በሰው ሀገር ላይ ደግሞም በማይመች ሁኔታ ፖለቲካውንም በመደገፍ በሀገር ገጽታ ግንባታ ላይ በፊት ለፊት ፊት አውራሪ በመሆን የሰራናቸው በጎ ተግባራትን ከግምት በማስተጋባት በኢትዮጵያዊ ግዴታ ወይ ደግሞ የኢትዮጵያዊነት የሰብአዊነት ግዴታ ለመወጣት በሙሉ የ G2G Movement፣ በደቡብ አፍሪካ ደግሞ በቅርቡ የ Love to Nation መስራች የሆኑ ማስተር ግርማ ተፈራርመናል። የተፈራረምነው በኢትዮጵያ ገጽታ ግንባታ በሞላ ዓለም ያሉ የኢትዮጵያን ዲያስፖራ የኢትዮጵያንን እንዴት ማገልገልና በኢትዮጵያ ገጽታ ግንባታ ምን መስራት እንዳለብን ሰፊ አጀንዳዎች ላይ ተወያይተን አምነን ተፈራርመናል። በዚህና መሰል ጉዳዮች በሀገር ገጽታ ግንባታ ላይ ለመስራት የሚችሉ ወጣቶችና ብቁ generation እየታጣ ስለሆነ ለዚህ generation እንድትደርሱና ይህንን ከግምት በማስገባት ይህንን በቦረና የሚጠፉ ጨቅላ ወጣቶችን እንድትታደጉ መልእክት ማስተላለፍ እንፈልጋለን። መንግስት ለወረዳና ለተለያዩ ካቢኔዎች ለቦረና አስፈላጊ የሆነውን ድጋፍ እንድታደርጉና እገዛ እንድታደርጉ የበኩላችንን ማስተላለፍ እንፈልጋለን። በደቡብ አፍሪካ የምንኖሩ ኢትዮጵያውያን በቦረና ለተጎዱ፣ ለሚሞቱ፣ በራብ ጥምና በውሃ ጥም ለሚሰቃዩ ወንድም እህቶች አስፈላጊውን ድጋፍ እንድናደርግ ሀገራዊና ሀገራዊ ግዴታ መወጣት የሚችሉ አካላትን በማሰማራት እኛንም ተሳታፊ እንድታደርጉ ጭምር እናሳስባለን። የተዋቀረና ትክክለኛ የሆነ ለህዝብ ተደራሽ የሆነ ኔትወርክ ተሰርቶ በቦረና ለሚሰቃዩ ኢትዮጵያውያን የበኩላችንን እንድናደርግና እንደ ቀድሟችን እንድናስተባብር፣ ህዝብ ተሳታፊ እንዲሆን፣ ማህበረሰቡን እንድናነቃ እድል እንድታመቻቹልንም ጭምር እናሳስባለን። በቦረና ለተጎዱና በዚህ ራብና ጥም ህይወታቸውን ላጡ እናት አዛውንቶችና ጨቅላ ህፃናት ቸውን በገነት ያኑር እያልን ለሞቱ እንስሳቶችም ጭምር በማዘን በርካታ የወተት ከብቶች፣ በርካታ በጎችና ፍየሎች አርሶ አደሩ የሚጠቀማቸው መተዳደሪያዎች ሁሉ እየወደሙ ስለሆነ መንግስት አስፈላጊውን ድጋፍና ርብርብ እንዲያደርግ ይህንን ድምፅ ማስተላለፍ እንወዳለን። በቦረና ላላችሁ ኢትዮጵያን ወንድሞች እህቶች፣ ፈጣሪ ጽናቱን ይስጣችሁ። ይህንን መከራ ጊዜ እኛም በጸሎት ከእናንተ ጋር አብረን እናሳልፋለንና በሞላ ዓለም ላላችሁ ዲያስፖራው አባላት ባለፉት ዘመናት ለጥይትና ለመሳሪያ ለተለያዩ ዓላማዎች ያበረከትናቸውን ደጋግ እጆች በመዘርጋት የሀገራችንን ወንድማማቾች እህት የሆኑ የቦረናን ተወላጆች እንድንታደግ ጥሪ ማስተላለፍ ፈልጋለሁ። በቦረናና አካባቢ ላሉ ኢትዮጵያውያን ሁሉም በዓለም ዙሪያ ያለው ጳጳሱ፣ ጳጳሱ፣ ካቶሊኩ ሁሉ በሃይማኖቱ እንዲጸልይና በየሃይማኖቱ ደግሞ በተቋም ደረጃ ድጋፍ እንዲያደርጉና ልገሳቸውን እንዲያሳዩ፣ ንጹህ ፍቅራቸውን እንዲያንጸባርቁም ጭምር መልእክት ማስተላለፍ እንፈልጋለን። የሚችሉ በቂ አቅም ስላላቸው በየሃይማኖት ተቋማታቸው የመንግስትን እጅ ከመጠበቅ ይልቅ የወንድማዊ ርብርብ እንድታደርጉም ጭምር መልእክት ማስተላለፍ እንፈልጋለን። በደቡብ አፍሪካ የ G2G Movement Foundation ከ Good Mothers Charity እና በደቡብ አፍሪካ ካለው ከኤሎራይዝ እና ፋንታሊካ በኢትዮጵያን ገጽታ ግንባታ ከሚሰሩ ተቋማት ጋር በጋራ ይህንን ድምፅ ልናስተጋባ እንወዳለንና አስፈላጊ የሆነውን ድጋፍ እንደ ሀገርኛም የሚጠበቅብንን ሁሉ ለማድረግ ዝግጁ ነን። ቦረና ላላችሁ እህት ወንድሞች ፈጣሪ ጽናቱንና ትዕግስቱን ይስጣችሁ። በዚህ ከባድ ጊዜ አንዳችሁ ከአንዳችሁ ጋር በመደጋገፍ በፍቅር እንድታሳልፉ በአጽንኦት የግላችንን ምኞት እንገልጻለን። እግዚአብሔር ኢትዮጵያ ሀገራችንን ይባርክ። ኢትዮጵያ ተርባና ታርዛ ከማየት ሁላችን ለመላቀቅ በፍቅርና በአንድነት በ unity ና በሰብአዊ ግንባታ ላይ እንድንሰራ ወይም ደግሞ በገጽታ ግንባታ እንድንሰራ ትክክለኛ ውሸት የሌለበትን ንጹህ ፍቅር በማንጸባረቅ በወንድሞች ህብረት በወንድሞች ችግር ላይ እንድንሰራ አሳስባለሁ።
Egaan daawwattoota Kiristiyaan Miidiyaa, odeessi wayitaawaa kiristiyaanummaa fi biyya keenya ilaallatan yeroo kanaaf isiniif qindeeffanne kanuma hanga ammaatti daawwattanidha. Waan daawwattaniif ulfaadha. Yeroo jalqabaaf gara chaanaalii sagalee kiristiyaanotaa ta'ee Kiristiyaan Miidiyaatti kan dhuftan subscribe godhachuudhaan mallattoo beelii sana fuulduratti isinii ba'u ala tokko gadi tuquun ol kan jettu irra kaawwachuu hin dagatina. Like, share gochuudhaanis yaada keessan ammoo koomentii irratti nu qooda. Odeeffannoowwan keenya barreeffamaan afaan Oromoon argachuu kan barbaaddan karaa fuula weebsaayitii keenya www.christiannewsethiopia.com Chrome irraan seenuudhaan argachuu ni dandeessu. Sa'aatota muraasa booddee odeeffannoo kiristaanummaa biyya keenya ilaallatu gara biraatiin hamma deebinee ol arginutti turtiin turtii gaarii isiniif haa ta'u, nagaan tura.